ለምለም የትንቢ ለ3 ቀን ብላ ሂዳ እንዴት ከ10 ቀን በላይ ልትቆይ ቻለች? ወሎ ከሄደችስ የወሎ ሕዝብ እንዴት ተቀበላት? ምን አይነት ስጦታዎች አበረከቱላት? እሷስ ስለ ወሎ ምን አይነት አስተያየት ሰጠች? ሰላም ሰላም፣ ጤና ይስጥልኝ። በጣም የምወዳችሁና የማከብራችሁ የዜድ ፍቅር YouTube channel ተከታታዮች እንኳን ወደ ቻናሌ በሰላም መጣችሁ። ስለመጣችሁ አመሰግናለሁ። ለዚህ ቻናል አዲስ ከሆናችሁ like እና subscribe እያደረጋችሁ ቤተሰብ ሁኑ። ስለዚህ ነባሮቹ ደግሞ አመሰግናለሁ። ዛሬ ይዤላችሁ የመጣሁትኝ ለምለም የትንቢ ወሎ ለ3 ቀን ነበር የሄደችው። ነገር ግን ከ10 ቀን በላይ ነው የተቀመጠችው። እንዴት ልትቆይ ቻለች? የወሎ ሕዝብስ የነበረው አቀባበል እንዴት ነበረ? ማህበረሰቡ እንዴት ተቀበላት? እሷ ስለ ወሎ ሕዝብ ምን አስተያየት ሰጠች? ሀገሩንስ ወደዋለች አልወደደችውም? የሚለውን ነገር ዘርዘር ባለ ሁኔታ አቀርብላችኋለሁ። ቸሩስ እንዴት ሆነ? እንግዲህ እሷ እዛ በነበረችበት ሰዓት ቸሩስ በምን ሁኔታ ላይ ነበር የሚሉትን እነዚህ ነገሮች ላብራራላችሁ ነው የመጣሁትኝ። እንግዲህ እንደሚታወቀው ለምለም የትንቢ መጀመሪያ የሄደችው የወሎን ሕዝብ ተፈናቃዮችን ለመርዳት ነበር የሄደችው። በዛው አጋጣሚም ያው እንግዲህ የረዳች ሳታስበው ከ10 ቀን በላይ ተቀምጣለች። የነበረው የህዝቡ አቀባበል እንደገና ደግሞ የተቸገሩትን ለመርዳት ማለት ነው። እንግዲህ ከተመልካቾቿ በሚላክላት እንትን ያው እነሱን ለመርዳት ነው እዛ የቆየችው። ከዛ ላይ ደግሞ አገሩ የሚመች ስለሆነ፣ ሞቻ ስለሆነ፣ ስለተመቻት፣ እንደገና ደግሞ ጓደኞቿም ስላሉ ምንም ስላልደበራት፣ ማለት ደሴና ቡታጅራ ምንም different ያለው መስሎ አልታያትም። ምክንያቱም ከ family ዋ ያለውና እዚህ ያለችው ምንም የጎደለባት ነገር የለውም። እንደውም የይበልጥ ነው እየተዝናናችው ማለት ነው። ብዙ ነገር አዝናንተዋታን እጅግ በጣም ደስተኛ ሆና ከውበት ላይ ውበት ጨምሮባት ነው በቃ የከረመችው ማለት ነው። ስለዚህ የቆየችበት ምክንያት አንደኛ አየሩ ተስማሚ ስለሆነ፣ ማህበረሰቡ ፍቅር ስለሆነ፣ በቃ ምንም የጎደለባት ነገር ስለሌለ፣ ማለት ቆየሁኝ ብላ ያሰበችበት ነገር የለም። ምክንያቱም አንደኛ ጓደኞቿን በፊት ታውቃቸዋለች፣ ማለት የማታውቀው ሰው ከጎኗ የለም። ልጅ ቶፊቅ አለ፣ ማሜ አለ፣ እንደዚሁም ወልዲያዎቹ አሉ፣ ፎንቃዎቹ አሉ፣ በግራ በቀኝ ምናምን እያጀቧት የከረሙት እና ምንም የጎደለባት ነገር የለም። ከዛ ላይ ብዙ ስጦታዎች ተበርክተውላታን፣ የራያ ቀሚስ ተበርክቶላታን፣ ከላይ የሚደረብ ኩታ ተበርክቶላታን ከተመልካቾቿ ከጓደኞቿ እና ማህበረሰቡ እጅግ በጣም ደስ የሚል ነበረ፣ ፍቅር ነበረ እና የወሎ ሰው ፍቅር በመሆኑ ያ ፍቅር ገዝቷታን እና እንደውም በቃ የሚገርማችሁ ነገር ለሚ እዛ ሳትሆን አትቀርም ኑሮዋ ማለት ነው። እንደውም እንደሰማሁት ከሆነ አንዳንድ ስራ ልትጀምር እንደሆነ ሰምቻለሁ። ወደዛ አካባቢ ለሚ እዛ አካባቢ ስራ ልትጀምር ነው፣ ንግድ ልትጀምር ነው ምናምን ተብሏል። ስለዚህ ወሎ ፍቅር ነው። ወሎ የፍቅር ሀገር ነው። ለሚ ተመችቷታል። ከውበት ላይ ውበት ደፍቶባታል። ምንም የጎደለባት ነገር የለም። እሷ ደግሞ አገሩን በጣም ነው የወደደችው። በተለይ ኮምቦልቻን በጣም ነው የወደደችው። በጣም ማለት ነው፣ በጣም ነው የወደደችው። እና በነገራችን ላይ ኮምቦልቻ እኔ በጣም ነው የምወደው። እግዚአብሔር አምላክ ነው የምላችሁ። ከአሁን በፊትም አንድ ቪዲዮ ሰርቼ ነበር። የተወለድኩበት ሀገር እስከሚመስለኝ ድረስ በጣም ነው የምወደው እና እንደዛ ነበረ። ስለዚህ እንግዲህ ለምለም እንግዲህ ጋቢ እንትን ብላለች፣ ተበርክቶላታን። ከልጅ ቶፊቅ ደግሞ የራያ ቀሚስ እንደዚሁ ተበርክቶላታን። በዛ ዘንፈልፈል እያለች እንደው ፀጉሯን ሹሩባ ምናምን ተሰርታ እንግዲህ ዘና ፈታ ስትልበት ከርማለች ወሎን። ወሎ የፍቅር ሀገር ነው። ምንም የጎደለባት ነገር የለም። እዛ ቤተሰቦቿ ደግሞ በናፍቆት ተቀጥተዋን አመጭም እንዴ አመጭም እንዴ እያሉ እየጨቀጨቋት ነው። እንደውም በቃ ፍለጋ እያሉ ነው። ለሚ አሁንም ቶሎ ብላ ካልሄደ እነሱ እንደገና ወደ ወሎ መምጣታቸው አይቀርም። ምክንያቱም እሷ እዛ እንደለጥ እንዳለችው እነሱ መጥተው በቃ እዛ ይከትማሉ ማለት ነው። እና በዚህ መሀል ላይ ቸሩ ደግሞ ያው ቸሩ ታሞ ነበረ። የነበረውን reaction አይታችኋ። መጀመሪያ ቸሩ ወጥቶ የትንቢ መልስ ሰጥታ ነበረ ማለት ነው። ከዛ ላይ ደግሞ ወጥቶ እኔ ፍቅር አይደለም ያመመኝ ጨጓራ ነው አለ። ጨጓራ በሽታ እንደሆነ ከለሚ ምን ፍቅር እንዳልያዘው ወጥቶ ነግሮናል።
ነገር ግን ደግሞ አሳስርሃለሁ ስላለችው ፈርቶ ነው አሉ የታመመው የተኛውም የሚል information አለ። እንግዲህ ፈጣሪ ይወቀው። ስለዚህ ቸሩዬም እንግዲህ አይዞህ በቃ እግዚአብሔር አምላክ ካንተ ጋር ይሁን፣ ምህረቱን ይስጥህ። ያው አሁን ደህና እንደሆንክም ነግረህናል፣ ጨርሶ ይማርህ ማለት ነው። ለሚዬ እንግዲህ ወሎ ተመችቷታን፣ ኮምቦልቻ፣ ደሴ፣ ሀይቅ እያለች ነው። ውበቱ በውበት ደፍቶባታን ከቀሚስ ላይ ቀሚስ። መቼም የሰው መውደድ ይስጣችሁ አይደለም፣ የሰው መውደድ ይስጣችሁ፣ እግዚአብሔር የሰው መውደድ ይስጣችሁ እና እጅግ በጣም ምችት ድልት ብሏታን። ያው family ዎቿ በጣም ናፍቀዋታን፣ ቡታጅራዎች ናፍቀዋታን። ለሚ ግን ወሎ ስሙ ራሱ ወሎ አይደል እንዴ? ወሎ የኔ ብቲ ስሙ ይበቃሻል፣ ይህ ሁሉ ማኳኳል ምን ያደርግልሻል? ወሎ የኔ ብቲ ስሙ ይበቃሻል ይባላል። እና እንግዲህ ወሎ የሸጋ ሀገር ነው። እንግዲህ ያው እንግዲህ የመጨረሻ ላይ እናየዋለን። ቸሩዬም እንግዲህ ያው ደህና ነኝ ብሏል። በነገራችን ላይ ቸሩ ደህና ነኝ መሸቀያ አግኝታችኋል ምናምን ብሏል። ነገር ግን በዚህ አጋጣሚ ማለት ነው፣ በዚህ አጋጣሚ ላስተላልፍ የምፈልገውን ነገር ሁላችሁም አንድ ሰው በራሱ ተነስቶ እየፈመሰ የለም። በዚህ አጋጣሚ ማለት ነው ቸሩም ቢሆን በየትም ነው የፈመሰው። የትም ወዳታለሁ አፈቅራታለሁ ምናምን ምናምን እያለ ነው እየፈመሰው እሱ ራሱ። ስለዚህ እሱ እንደዚህ ሊልበት የቻልኩት ምን እንደሆነ ታውቃላችሁ? መነገጃ አገኛችሁ ስላለ ማለት ነው። መነገጃ አገኛችሁ ስላለ ነው ቸሩ። ይሄ መነገጃ አይደለም። እንደውም ለእነሱ ጥሩ ነው፣ advertise ነው፣ ሀሪፍ ነው። እንዳይቀዘቅዝ ጨዋታው እንደደራ እንዲቀጥል እያደረግን ነው ማለት ነው። እኔ እንግዲህ ጀምሬያለሁ እንደዚህ አይነት ነገር አላቆምም ማለት ነው። ምክንያቱም ጥሩ ነገር ስንሰራ የሚያይልን የለም። ከአንድ ጉልቻ ተቀምጠን ይኸው ድንጋዩ እየቆረቆረ መቀመጫ አጣነ። ስለዚህ ምንም ችግር የለም ማለት ነው። እየወጣን ስለነ ለምለም እንዘግባለን፣ ስለነ ቸሩ እንዘግባለን፣ ሌሎቻችሁም በምትሰሩት እየወጣን እንዘግባለን። ስለዚህ ለሚ ወሎ ላይ እንዴት ከረመይ? ለሚ ወሎ ላይ በጣም በሚመች ሁኔታ ተመችቷት እየተዝናናይ እኔ ራሱ ማለት ነው ወደ ቡታጅራ ወደ አዲስ አበባ ምናምን ስትሄድ እንደዚህ አምሮባት አይቻላቅም። እውነት ለመናገር ማለት ነው አምሮባት አይቻላቅም። እውነቴን ነው። አንደኛ ስራ busy ናት እሷ። Busy ስለምትሆን ሁላችን እናውቃለን ለሚን ማለት ነው። ወሎ ግን ራሱ ውሃው ምንም በቃ ኮስሞቲክስ ባታደርጊ ውሃው ራሱ ውበት ነው የሚለቅብሽ። ከዛ ላይ የራያ ቀሚስ ለብሰሽበት፣ ከዛ ላይ ደርበሽበት ማዕረግ እኮ ነው ያ ልብስ እኮ ማዕረግ እኮ ነው የተሰጣትኝ። ስለዚህ ደግሞ ምን ወሎ ወሎ ትላላችሁ ምናምን እያላችሁ እንትን ለምትሉት፣ አዎ ወሎ የሸጋ ሀገር ነው። ወሎ ውሃው ብቻ ይበቃል። ስለዚህ ምን ችግር አለው ወሎ ወሎ ብንል፣ ወሎ ወሎ ቢሉ ምን ችግር አለው? ቢመቻት አይደል እንዴ የተቀመጠችው ለሚ ማለት ነው። ምችት ይበላትና ማለት ነው። ስለዚህ ደግሞ እዛ አካባቢ ያሉትኝ ነዋሪዎች በጣም ከልብ አመስግነዋታል ለሚን። በችግራችን ጊዜ ስለደረሽልን እናመሰግናለን። እግዚአብሔር ያክብርልሽ። መቼም በችግር ቀን የደረሰልህን ሰው መቼም አይረሳም። ሌሎቻችሁም ሌላ ዩቱበሮች አልመጡም። እሷ ግን በጦርነቱ መካከል ምንም ሳትፈራ ለወገኖቻችን ምንም እሷ እንትን ባትልም ደርሳላችኋለች። እውነት ነው። ስለዚህ እናመሰግናለን። አሁንም ይሄ እናንተ የሸለማችኋት ልብስ ምናምን ሲያንሳት ነው እንጂ አይበዛባትም። እውነት ለመናገር ማለት ነው። ለሚ ይገባታል። ለሚ እኔ የዘመኑ ጀግና ብያታለሁ። እውነቴን ነው፣ ጀግና ብያታለሁ ማለት ነው። ስለዚህ ለሚ በወሎ ላይ የነበራት ቆይታ ከተፈናቃዮቹ ከመርዳት በዘለለ እሷም በቃ ዘና ፈታ እያለ በእውነት እኔ ራሱ እንደዚህ ማለት በሚዲያ እንተዋወቃለን ያኔ፣ ነገር ግን ከአረብ ሀገር ከተመለሰች እንደዚህ በሚዲያ ስናያት አሁን ነው ትንሽ ደልቷት ያየሁት። እስኪ እናንተ አስተያየት ስጡ። ወሎ ከሄደች አምሮባታል። በቃ በቃ እየተዝናናች ነው። በቃ እረፍት አድርጋለች። እረፍት ስላችሁ ደህና ናት። ስለዚህ ያለው እይታ እዛ እንትና ማን ነበረ ስሙ የእነሱ ሀገር ማለት ነው ቡታጅራ፣ አዲስ አበባም ትሄዳለች፣ የተለያየ ደቡብ ክልልም ትሄዳለች። እያየናት ነው። ግን ወሎ መጥታ ፈታ በቃ ብርቱካን፣ የተላጠ ብርቱካን ነው የመሰለችው። የተላጠ ብርቱካን ከፍቅር ሀገር መጥታ ማለት ነው። ከቆንጆዎች ሀገር መጥታ ማለት ነው።
ስለዚህ እንግዲህ ቸሩዬ እንግዲህ እግዚአብሔር ይሁን። እንግዲህ መቼም እዛ የነበረው እንግዲህ አናውቅም፣ መጨረሻ ነው የምናየው። ስለዚህ ምን ለማለት ፈልጌ ነው፣ ደስ በሚል ሁኔታ ነው የከረመችው ወሎ። ወሎዎችም አመስግነዋታን፣ በቤታቸው አስተናግደዋታን። ኢትዮጵያዊነት ነው የት እሷን በቤቷ እንደዛ ስታደርግ ነበር። ነገር ግን እናመሰግናለን ብሏታል። ይሄ ላንቺ ያንስብሻል እንጂ አይበዛሽም፣ እናመሰግናለን ብሏል። እኛም እናመሰግናለን የወሎ ተፈናቃይ ስለረዳሽልን፣ ሄደሽ ስለጎበኘሽልን፣ የችግራችን ተካፋይ ስለሆንሽ እናመሰግናለን። ለምዬ ለምዬ የዘመኑ ጀግና ብለንሻል። ስለዚህ እንሰራለን። አንዳንድ ሰዎች ስለ ራሳችሁ አሰሩ ምናምን እያላችሁ ለምታሽቃብጡ ማለት ነው፣ እንሰራለን። የሚያይልን ስለሌለ ቪዲዮአችንን ከአሁን በኋላ እንሰራለን። በቃ እንሰራለን። አንደኛ ለእነሱ advertise ነው የምንሆናቸው። ምክንያቱም ያለው እንትን እንዳይቀዘቅዝ እናጋግላቸዋለን ማለት ነው። ማቀጣጠል አለ አይደል? በቃ እንትን ማለት በቃ ማጀብ ማለት ነው። አያችሁ፣ አንድ ሰርገኛ ሊያገባ እንትን ሚዜው ምንድን ሆናል የሚባለው። ስለዚህ ውድና የተከበራችሁ የቻናል ተከታታዮች፣ ስለዚህ በቃ እንሰራለን። ማንኛውም ሰው famous የሆነው እንደዚህ እያደረገ ራሱ ቼሩ ማለት ነው መነገጃ አደረኩ ምናምን የሚል ቪዲዮ ሰርቷል። ነገር ግን እሱ ራሱ የፈመሰው በየትንቢ ነው።